የሚገርማችሁ ነገር ግን group ውስጥ 1 ሚሊዮን ከተሰበሰበ 500,000 ብሩ ለእሷ ነው። አበላላት። ያ ሁሉ ተሻርከው ነው ምላችሁ ለዚህ ነው። እሷ ልታስተባብር፣ የአረብ ሀገር ሴቶች ልታስተባብር እዛ ዝግጁ ናት። ምክንያቱም ግማሽ ታገኛለች። ወንዶቹን ልታጋድሏቸው ነው። ወንዶቹን በእናንተ ገንዘብ ምክንያት ሊጋደሉ ነው። ብለው ውሃ ሲራጩ፣ ጭቃ ሲያቦኩ፣ ሲጎራረሱ፣ ሲሸኑ አብረው፣ ሲተኙ አብረው የሆኑ ጓደኛሞች በእናንተ ገንዘብ ምክንያት አሁን ላይ ሊገዳደሉ ደርሰዋል።
ሰላም ሰላም፣ ውድና የተከበራችሁ የአፉሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ተመልካቾቼ። ዛሬም እንግዲህ እንደተለመደው እስቲ በተለያየ ጉዳይ ቆይታ እናደርጋለን ማለት ነው። ለዩቲዩበሮች ብር እየተሰበሰበ ነው፣ surprise ሊደረጉ ነው እየተባለ እንግዲህ አንዳንድ መረጃዎች እየወጡ ይገኛሉ። ፋሲካም እንደዚህ እያለች ትገኛለች ማለት ነው። እና እስቲ እዛ ላይ ቆይታ እናደርጋለን። Like እያደረጋችሁ፣ share እያደረጋችሁ ይህንን ቪዲዮ በቅድሚያ ማለት ነው። ዛሬም እንግዲህ አስፋልት ላይ መኪና እየነዳው ነው የማወራችሁ። ያው ቦታው ትወዱታላችሁ ብዬ አስባለሁ በዚህ አጋጣሚ ማለት ነው። እንዳይሰለቻችሁ ነው ውድ ተመልካቾቼ። ሌላው ደግሞ ማርኪና አብሪሽ እጅግ በጣም ያምራሉ። የምር ደስ በጣም ነው ደስ የሚሉት እና በጣም በጣም እስቲ በዛም ጉዳይ ላይ አሾይና እንላለን። አይሎጋ አይሎጋ ይሆ አይሎጋ አይሎጋ ይሆ እያለን እንቆያለን ማለት ነው። እንግዲህ ምንድን ነው መሰላችሁ፣ በመጀመሪያ ፋሲካ በተናገረችው ነገር ላይ ምከረው ምከረው እምቢ ካለ መከራ ይምከረው ይባላል። ስለዚህ ለማይሰማ ሰው ምን ትሉታላችሁ?
የምፈልገው ነገር ወንዶቹን ልታጋድሏቸው ነው። ወንዶቹን በእናንተ ገንዘብ ምክንያት ሊጋደሉ ነው። እናንተስ አንዴ አብዳችኋል። እናንተስ አንዴ ብራችሁ መጣያ ቦታ አታችኋል። ሽንት ቤት ክተቱት፣ ወይም ደግሞ እንደ ሶፍት ምንም በቃ በጣም በዝቶባችሁ ከሆነ፣ ብራችሁ በጣም የምትወስዱት ቦታ አታችሁ ከሆነ ሽንት ቤት ገብታችሁ ለምን እንደ ሶፍት አትጠቀሙትም? የመዳም ሶፍት ያርፋል። በቃ ሽንት ቤት ስትገቡ እንደ ሶፍት ተጠቀሙት ብሩን። ምክንያቱም ወደ ሀገር ልካችሁ ወንዶቹን ልታጋድሏቸው ነው። በእናንተ ብር ምክንያት የስንት ዓመት ጓደኛሞች ከልጅ
እውነትም ብራችሁን መጣያ ያጣችኋል። ሽንት ቤት ክተቱት። የሚገርም ነው። ሽንት ቤት ከሚከቱትማ ስንት የተቸገረ ስንት ማለት እኔ እንጃ። እኔ እኮ መስጠት እኮ የሚያረካ ነገር ነው። ለአንድ ሰው የሆነ ነገር ማድረግ የሚያረካ ነገር ነው። እጅግ በጣም ደስ የሚል ነገር ነው። እንዴ እንደዛማ ፋሲካ ስንት የተቸገረ አለ፣ ስንት የተራበ አለ፣ ስንት በሽተኛ አለ፣ ስንት ስንት መብራን ኧረ በስመ አብ ስንት ማለት ነው። እና ለዛ ይሻልም ብቻ ሁሉም ሰው የሚፈልገው ያም ሰው ጥቅም ያገኛል፣ ለዛም ሰው ይሰባሰባል። ግን ስታስቡት በእንደዚህ አይነት የመጣ ብር እኔ እንጃ በስመ አብ እንደዚህ አይነት ሰዎች መጨረሻቸው በጣም አያምርም ማለት ነው። ከብሩም አትሆኑም ከሰበሰባችሁትም፣ ምክንያቱም ትክክል አይደለማ እንዴ። ስንት የታመመ እውነት መስሎት ሲያሰባስብ ያችኛዋ ለማሰባሰብ ትጥራለች ለማምጣት መቼም በቃ እያባበሉ ምን እያሉ እንትን ይሰበስባቸዋል። ከዛ እሷም ትጠቀማለች። ለዛም ለታዋቂ YouTuber surprise ይደረጋል። እንዴ ምን አይነት ነገር ነው? ሰው ሰርቶ አይበላም እንዴ? ታዋቂ ሲሆን እኮ አዋቂ ሆኖ ሌሎቹንም እንዲጠቅም ነው እንጂ ጭራሽ ራሱ እንዲ ሰው ኧረ በጣም የሚገርም ነው ማለት ነው። በነገራችን ላይ በዙሪያዬ በማየው ብዙ የገጠመኝ ነገሮች አሉ። አሁን ፋሲካ እንዳለችው ማለት ነው ሴት ማለት አስገዳይም ጭምር ናት እንዳለችው አብሮ ያደጉ እንዳታስገድሏቸው ስትላው ገንዘብ አስገዳይ ነው ማለት ነው። መጨረሻውም ይሄ ነው ሊሆን የሚችለው። ልክ ናት። እና እንደዚህ ከማድረግ ተቆጠቡ ተብሏል። ተቆጠቡ እንኳን አልልም፣ ምክንያቱም አትሰሙም። ፋሲካም ብለዋለች። እንግዲህ የሚያስገድሉ ማለት ሴት በጣም ከባድ ነው። እኔ ሴት ሆኜ እንደ ሴት የምፈራው ፍጥረት የለም ማለት ነው። የእውነቴን ነው የምላችሁ ማለት ነው። የተገደሉ ልጆችን እውነት የተገዳደሉ ልጆችን ማለት አንዱን የማውቀውም ታሪክ አለ ማለት ነው። እና በገንዘብ በተለያየ ምክንያት በቃ ሴት አስገዳይ ናት እንደዚህ ማለት ነው። ምንም የማያውቅ ስራውንም ለሚሰራ ሰው ከዚህ በፊት እና ብዙ ማለት የእውነትም የተገደለም ልጅ አለ ማለት ነው በሴት ምክንያት። እና ሴት በጣም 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 አስቸጋሪዎች ነን እንግዲህ ማለት ነው። እና ግን በእንደዚህ አይነት ተልካሻ ስራ በሚሰሩ ሴቶች የተነሳ ሌላውም ሴት ይሰደባል። አሁን እኔ እንደምለው ሴት ብያው በጅምላ እንዳልኩት ማለት ነው። እና እኔ እፈራለሁ እኔ በራሴ ማለት ነው። እና በእርግጥ እንደዚህ አይነት ባህሪ ያለኝ ብዬ አላስብም፣ ግን ከባድ ነው ባህሪያችን ብዙ ጊዜ ማለት ነው። እና ብቻ በእንደዚህ አይነት ተልካሻ ስራ በሚሰሩ ሴቶች ሴት ተብሎ ሁሉም ይሰደባል። ሁሉም ስደት ላይ ያለ በአንድ ላይ ይጨፈጨፋል ማለት ነው። ግን ስደት ላይ ቤተሰቦቻቸውን የቀየሩ፣ ራሳቸውን የቀየሩ፣ በተለያየ ምክንያት ደግሞ ገንዘባቸውን በስርዓት ይዘው የወጡበትን ዓላማ ለማሳካት እየጣሩ ባሉበት ደግሞ ገንዘባቸውን የተበሉ፣ መና ያስገቧቸው ዘመድ፣ የራስ ሰው የምትሉት እንደዚህ አይነት ነገር ኖሮባቸው የተለያየ ምክንያት ማለት ነው። በዛው ልክ ደግሞ ራሳቸውን የቀየሩ፣ ሰውን የረዱ፣ ለሌላው እንደ ሻማ የቀለጡ በጣም ብዙዎች አሉ። እኔ በራሴ ራሱ ማውቃቸው ማለት ነው። ለእህት ለወንድማቸውን ያስተማሩ፣ በቃ ጊዜያቸውን፣ ሕይወታቸውን፣ ጉልበታቸውን ሁሉ ነገር መስዋዕት ያደረጉ ራሱ ማለት ነው። እና ብዙ ነገር አለ። ግን ለቤተሰብም ለሰውም ለራስ በቃ ለዛም ሰው አድርጋችሁ፣ ለዛም ሰው እንደ ሻማ ቀልጣችሁ፣ እንደገና ደግሞ ለራሴ ብላችሁ ደግሞ የሆነ ነገር እንትን ስትሉ ያ የሚያጠፋባችሁ ቤተሰብ ይኖራል። እና ስለዚህ በእንደዚህ አይነት ተልካሻ ስራ በሚሰሩ ሴቶች ሁሉም ሰው ያው በአንድ ላይ በጅምላ ይጨፈጨፋል ማለት ነው። ሴት ሁሉም ሴት ወይም ሁሉም ስደተኛ ይባላል ማለት ነው። እና እንግዲህ እንደዛ መሆን አለበት ብዬ አላስብም እንደኔ ማለት ነው። እና እንደዚህ ተልካሻ ስራ ለሚሰሩ ሴቶች እንግዲህ ስራቸውን ያውጣቸው፣ ተነግሯቸዋል። ለእነሱ መንገርም ማስተማርም አያስፈልግም። ግን የሰው ገንዘብ አንድ ቀን ይጥላቸዋል። ያው ይሄ የታወቀ ነው። አሁን ፋሲካ እንዳለችውም ደግሞ ይኸው ይኸው ነው ማለት ነው። ማስገደል ነው፣ ብዙ ነገር ነው፣ ብዙ ነገር ነው የሚያሳጣው ማለት ነው። እና በጣም አስቀያሚ ድርጊት ነው ማለት ነው። ሰው ሰርቶ መብላት ከቻለ ለምን አይሰሩም? ደግሞም የስደተኛን ገንዘብ ኧረ በስመ አብ፣ እኔ በጣም የምፈራው ነገር ነው። እንዲሁ ምን አይነት ሕሊና እንዳላቸው ራሱ ግራ ነው የሚገባኝ አንዳንድ ሴቶች ማለት ነው። እና ይሄንን ይመስላል ውድ ተመልካቾች። እንግዲህ እስቲ ወደ አብርሽና ወደ ማርኬ ደግሞ ትንሽ ላስጎብኛችሁ፣ ያው መልካም ምኞት ለመመኘት አክል። ያሆ በል፣ ያሆ በል፣ አይሎጋ አይሎጋ ይሆ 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 ወይናስ ተፈሰ ለበሰ ወይናስ ተፈሰ ለበሰ። ይገባቸዋል። እውነቴን ነው እንዴ! ይሄ ዘፈንማ ይገባቸዋል። በቃ ይገልጻቸዋል ያልኩት ነው እኮ። ኦ አያምሩም? በጣም ነው የምታምሩት። በጣም ደስ ትላላችሁ። ፍቅራችሁን ያዝልቅላችሁ። ግን እንግዲህ መደጋገም ነው የሚሆነው። ይህን ነገር አንድ ምላችሁ ነገር ቢኖር ተጋቡ፣ በቃ ተጋቡ። እንግዲህ ከዚህ በኋላ ተጋብታችሁ አብራችሁ መኖር ነው ያለባችሁ፣ መቀጠል ነው ያለባችሁ ማለት ነው። ማለት ተጋብታችሁ በቃ ተጋቡ ከዚህ በኋላ ማለት ነው። እና ነው ምላችሁ እንግዲህ ማለት ነው። በተረፈ በጣም ታምራላችሁ፣ በጣም ደስ ትላላችሁ። ኦ ይመቻችሁ፣ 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 ይመቻችሁ በሏቸው፣ ይመቻችሁ። ኦ አውይ የምር የምር በጣም ነው የሚያምሩት ማለት ነው። እና በጣም ደስ ይላሉ። እንግዲህ እንደዚህ እንዳማራችሁ እንደደመቃችሁ ወደ ትዳር ገብታችሁ ትዳራችሁም ያማረ የደመቀ ደስ የሚል እና እንዲሆንላችሁ እመኛለሁ ማለት ነው። እና መልካም ጊዜ እመኝላችኋለሁ። እስቲ ፍቅርንም እዚህ ጋር ጋበዝ ላርግላችሁ ማለት ነው። ጋበዝ ጋበዝ ጋበዝ፣ ወደ መድረክ ወደ መድረክ ወደ መድረክ። ኦ አጨብጭቡላቸው። ኦ በጣም ያምራሉ። እዚህ ጋም በጣም ደስ ብለውኝ እያየሁኝ ነበር ማለት ነው። እና ወይ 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 እውነት እውነት አምሮባቸዋል ማለት ነው። እና በጣም ነው ደስ የሚሉት የምር። እኔ እንጃ፣ እኔ ብቻ ነኝ ግን እንደዚህ እነሱን ሳይ ምረካው ማለት ነው። እና በጣም ደስ ይላል። በቃ እኔ የሰዎች ለውጥ ያስደስተኛል። ሰዎችን እንደዚህ ስብርብር ብለው በሆነባቸው ነገር እንዲቀሩ አልፈልግም፣ ማንም ይሁን ማንም ማለት ነው። ስለዚህ የፍቅርን ፈገግታ፣ የፍቅርን ደስታ፣ እዚህ ጋር የፍቅርን ቪዲዮ ያስደስታችሁም ደግሞ ደስ ይበላችሁ እና ያው በጣም በጣም ነው ደስ ያለኝ ማለት ነው። እና ዘነፈታ እየታባቱ ፋፊ ይመቻቸው አቦ፣ በጣም ደስ ብለውኛል። እንግዲህ እዚህ ጋር ጋበዝ ያረኳችሁም ለዚህ ነው። እኔ ደስ ያሉኝ ነገሮች፣ ደስ ያሉኝ ሰዎች ላይ ወይም ደስ ያለኝ ሀሳብ ላይ ሀሳብ እሰጣለሁ የራሴን በቃ እንደዚህ አሁን እንደተናገርኩት እያንዳንዱ ነገር ላይ ማለት ነው። እናንተስ? እና እኔ ያስደስተኛል፣ በቃ የራሴን ሀሳብ መስጠት እፈልጋለሁ ማለት ነው። እና ውድ ተመልካቾች እንግዲህ በተለያየ ጉዳይ ላይ እመጣላችኋለሁ እንደዚሁ ማለት ነው። አንድን ሰው ስትከታተሉት፣ ስታዩት የዛን ሰው ደስታ ያስደሰታችሁ ከሆነ ወይም ደግሞ የዛን ሰው ሀሳብ የተመቻችሁ ከሆነ የሆነ የራሳችሁን ሀሳብ ይኖራችሁ የለ፣ የሆነ የሆነ ሀሳብ ይኖራችኋል። የራሳችሁ የተሰማችሁን ነገር ማውራት ወይም ማጋራት ትፈልጋላችሁ ማለት ነው። የኔ ልክ እንደዛ ነው እና ደስ ባለኝም ባሳዘነኝም ጉዳይ ላይ እንደዚህ ሀሳቤን፣ የኔ ሀሳብ የተሰማኝን share ማድረግ ስለምፈልግ ነው ማለት ነው። ውድ ተመልካቾቼ እናንተም እንግዲህ ሀሳቤን ሰምታችሁ አይታችሁ በተናገርኩት እንግዲህ ውድ ተመልካቾቼ እንግዲህ ይህንን ይመስላል። እናንተም ሀሳብ አስተያየት comment ስር አስቀምጡልኝ። ያው እናንተም ሀሳብ ስጡበት ለማለት አክል ነው፣ ልክ እንደኔ የተሰማችሁን ማለት ነው። ይህንን ይመስላል እንግዲህ ቀጣይ የምንገናኝ ይሆናል። በያላችሁበት ሰላማችሁ ይብዛልኝ bye።